መልካም ዜና አለን። መሆኑ የእግዚአብሔር ትልቁ ችግር ምንድን ነው? ትልቁ ችግር እኛን መናፈቁ ነው። እኛን miss ያደርገናል። እግዚአብሔር ችግሩ የእኛን መናፈቅ መሆኑን የማናውቀው እግዚአብሔር ምን ያህል እንደሚወደን አለማወቃችን ነው። እግዚአብሔር ምን ያህል እንደሚወደን ብናውቅ እግዚአብሔር ይናፍቀናል፣ miss ያደርገናል። እግዚአብሔር እኮ ና አጠገቤ ቁጭ በል ነው ያለን። በክርስቶስ እኮ በሰማያዊ ስፍራ ከጎኑ ተቀመጥን። ግን በዛ ስፍራ ብዙ ጊዜ ስለማንገኝ ይናፍቀናል፣ miss ያደርገናል። እስራኤላውያን ከግብፅ ባርነት ነፃ ወጡ። የሚያሳዝነው ባርነት ከውስጣቸው አልወጣም። በምድረ በዳ ሆነው ወደ ኋላ እየተመለከቱ የግብፅን ሽንኩርት ሲናፍቁ፣ ወደፊት ደግሞ የተስፋይቱ አገሪትን ሲያዩ እኛ እንዳንበጣ ነን በፊታቸው እያሉ እየፈሩ እንዲሁ በምድረ በዳ ሞተው ተንከራተው አለቁ። አያችሁ፣ ነፃ የሆኑ ባሪያዎች ናቸው። ከግብፅ ነፃ ወጥተዋል። ባርነት ግን ከውስጣቸው አልወጣም። እኛም እንደዚሁ ነን። እኛም ነፃ ወጥተናል። በክርስቶስ ኢየሱስ ነፃ ወጣን። ነገር ግን ከውስጣችን ብሉይ አልወጣም። ነፃ የሆነ ባሪያ የሚያወራውንና የሚያምነውን አይኖረውም። የምናወራው አንድ ነገር፣ የምንኖረው ሌላ ነገር ነው። ለማስረጃነት በስዕል የተደገፈ 8 ነገር ላቅርብ። በስዕል እኛ የምናደርገውን ብሉይን እንዴት recreate እንዳደረግን በዛ በቃ ብለን አምልኮን በዛ በዋናነት በ highlight አስቀምጠን የአገልግሎት ቁንጮ እንደሆነ በ8 ስዕል ገልጻለሁ። ክርስቶስ ደግሞ ያደረገልንን ከእግዚአብሔር ቃል እንሰማለን። የሚያሳዝነው ነገር ክርስቶስ ትልቁን ዋጋ መክፈሉ ብቻ ሳይሆን ክርስቶስ የሰራልን የሰጠን ስጦታ እጹብ ድንቅ መሆኑን እናያለን። በመጀመሪያ ደረጃ በብሉይ ስፍራው ኢየሩሳሌም ነበረ። እኛ ያንን በቤተ ክርስቲያን ተካ ነው። አያችሁ፣ ክርስቶስ ኢየሱስ ኢየሩሳሌም ከሚለው ከስፍራ እንዲፋታ በመንፈስ ነው አለ። አምልኮ በመንፈስ ነው። እግዚአብሔር መንፈስ ነው አለ። በሁለተኛ ደረጃ ደግሞ እንመልከት። እስራኤላውያን ኢየሩሳሌም መሄድ ብቻ ሳይሆን ከኢየሩሳሌምም ደግሞ የሚሄዱበት ስፍራ አለ። ቤተ መቅደስ ይሄዳሉ። ከቤተ ክርስቲያን ደግሞ ሳንክቹዋሪ የምንለው አለ። አምልኮ የምናመልክበት የምንሰበሰብበት ክፍል ደግሞ አለ። አያችሁ፣ እኛ ራሳችንን መቅደሱ አደረገ። ምን ማለት ነው? በየትም ቦታ በየትም ሰዓት በየትም ስፍራ ማምለክ መቻላችን መፋታታችን ብቻ ሳይሆን የሕይወታችን ዘይቤ ነው ማለት ነው። ሶስተኛው ደግሞ በመቅደስ ውስጥ እንደገና ወደ ቅድስተ ቅዱሳን ይሄዱና ኪሩቤል መካከል ባለው ስፍራ እግዚአብሔር ለሙሴ ይናገር ነበር። እኛም ይህንን በምንተካ ነው መዝሙርን አምልኮ አልነው። የአምልኮ ፕሮግራም እንላለን። የአምልኮ መዝሙር፣ አምልኮ እናድርግ እንላለን። ዝማሬ ማለት ነው። አያችሁ፣ መንፈስ ቅዱስ አንተ ውስጥ አለ ይላል። የማናግርህ እኔ እዛ ውስጥ አድር ያለው አንተ ውስጥ ነኝ፣ ውጭ አይደለሁም አለ። ይሄ መንፈስ ቅዱስ ፕሮግራም አድማቂ አይደለም። እኛ ውስጥ ሆኖ እኛን አምላኪ የሚያደርግ ነው። አራተኛው ደግሞ ይሄንን አምልኮ የሚያሳልጥ ካህን ነበር። እኛ ደግሞ ይሄንን የአምልኮ ፕሮግራም የሚያሳልጥ ፕሮግራም መሪ አለን። አያችሁ፣ ካህን ነህ አለ። ጭራሽ መቅደስ ብቻ ሳይሆን በመቅደሱ ውስጥ ደግሞ የምታሳልጠው አምልኮን የምታሳልጠው አንተው ራስህ ካህን ነህ አለ። እኛ ካህን የሚለውን እኛ ካህን ነን የምንለውን ከአገልግሎት ጋር ነው የምናያይዘው። ትልቁ አገልግሎት ካህን ያደረገን እንድናመልክ ነው። አምላኪ ነን። አምላኪ ደግሞ ማስመላኪውም እኛው ራሳችን ነን። አምስተኛውን ደግሞ እንመልከት። በብሉይ ኪዳን ካህን ብቻ ሳይሆን ከካህን በላይ የሆነ ደግሞ የበላይ የሆነ ሊቀ ካህን አለ። እኛም በቤተ ክርስቲያናችን የበላይ የሆነ ቁንጮ የሆነ ፓስተር አለን። አያችሁ፣ ሊቀ ካህናችን የበላይ የሆነው ክርስቶስ ኢየሱስ ነው። የሰማዩን አስብ ይላል። ወደ እኔ ኑ ነው እኮ የሚለው ሊቀ ካህኑ። ወደ ሌላ እኮ አይልከንም፣ ወደ እኔ ኑ ነው የሚለው። የሚገርመው ነገር እኮ በደጅ ቆሜ አንኳኳለሁ፣ ደጁን ቢከፍትልኝ ወደ ውስጥ ገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ልባችን እኮ የእግዚአብሔር የግብዣ አዳራሽ መሆን ይችላል። እስቲ ደግሞ ስድስተኛውን እንመልከት። በብሉይ ጊዜ መስዋዕት ይዘው ይሄዱ ነበር። እነዚህ መስዋዕቶች ደግሞ እንስሳት ናቸው። እኛም አለን ይዘን የምንሄደው፣ ያንንም አስራት እንለዋለን። አያችሁ፣ እግዚአብሔር መስዋዕት የሚለው እኛኑ ነው። የምናመጣው ነገር አይደለም፣ የእኛ የሆነ ነገር አይደለም። እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት የሆነው እኛው ነን። አይገርምም? ካህኑም እኛው ነን፣ መቅደሱም እኛው ነን፣ መስዋዕቱም እኛው ነን። ሰባተኛ አስተማሪ ነበረ፣ የሚዘረዝር የእግዚአብሔርን ነገር የሚያስተምር እንዲህ እያለ የሚተነትንም ነበር። እኛም አለን። አያችሁ፣ መንፈስ ቅዱስ አስተማሪ ይሁን ሲል በምክንያት ነው። አስተማሪያችሁ ማንም ሊሆን አይችልም፣ መንፈስ ቅዱስ ነው ሲል በምክንያት ነው። ሰው ስለ ፍቅር ሊያስተምር ይችላል። ፍቅር በአራት ይከፈላል። በግሪኩ ይሄ ነው እያለ፣ ባህሪው ይሄ ነው፣ ፍቅር ሲኖር ይሄ ይገለጣል፣ የፍቅር ነገር ይሄ ነው እያለ ብዙ ማስተማር ይችላል። Information መስጠት ይችላል። ማስረዳት ይችላል። ከፋፍሎ መግለጥ መተንተን ይችላል። ነገር ግን መንፈስ ቅዱስ ነው ፍቅርን ልምምድ የሚያደርግልን። ስለ ፍቅር ሳይሆን ፍቅርን ራሱ ነው እንድንኖረው የሚያደርግ። ለዚህ ነው አስተማሪያችሁ መንፈስ ቅዱስ ይሁን የሚለው። ማንም ሊያስተምራችሁ አይችልም፣ አያስፈልግም፣ አይችልምም። ከመንፈስ ቅዱስ ቃሉን ይዘን በፊቱ ቀርበን አስተምረኝ፣ ultimately ብቸኛ አስተማሪ፣ ነገርን ወደ ሕይወት መቀየር የምትችል አንተ ነህ የምንልበት እግዚአብሔር ይህንን ከፈተ። እስቲ ደግሞ የመጨረሻውን እንመልከት። የተለየ ቅባት ያላቸው ነበሩ፣ እኛም አለን። ለዚህ ነው ስልክ እንደውላለን። ለምን? የተቀቡ ፍለጋ። የተለዩ high class ያሉትን ደግሞ የተቀቡትን ደግሞ እንፈልጋለን። ኢየሱስ ክርስቶስ ተቀብተሃል ይላል። ቅባቱን ተቀብለሃል ይላል። ሁሉንም እኮ በእኛ ውስጥ አደረገ። ትልቁ ሙሉ መንፈስ ቅዱስ በእኛ ውስጥ ሆነ። አንዱን ብቻ እኔ ስምንት ደረጃ ያለው እንዲህ ክብ የዞረ ነገር ሁሉም አንተነ መንፈስ ቅዱስ ነው፣ ኢየሱስ ነው፣ አንተነ በአንተ ውስጥ ነው፣ አንተ ጋ ነው፣ አንተን ነው ነው የሚለው። አያችሁ እግዚአብሔር ምን ያህል እንደሚወደን። ምንም አይፈልግም። እኛው ነን፣ ሁሉም እኛው ነን። ሁሉንም እኛው አደረገው። እኛና መንፈስ ቅዱስ፣ ሌላ ምንም አያስፈልግም። ወደዚህ አምልኮት ውስጥ እንድንገባ እግዚአብሔር ይፈልጋል። እኛ የእግዚአብሔርን ነገር ህንፃ መቀየር አደረግነው። ከአንዱ የሃይማኖት ህንፃ ወደ ሌላ ሃይማኖት ህንፃ ስንመሰክርም ይኸው ነው purpose ኣችን። ሰዎችን ከአንድ ሃይማኖት ህንፃ ወደ ሌላኛው ሃይማኖት ህንፃ እንፋታ፣ ከህንፃ እንፋታ፣ ከቤተ ክርስቲያን እንፋታ፣ ከሃይማኖት እንፋታ፣ ከመንፈስ ቅዱስ እንገናኝ። ኢየሱስ ክርስቶስ የሚመጣላት ሙሽራ ያማረች ናት። እኛ የሚታየውን እያየን ቤተ ክርስቲያን ወደቀ፣ ምስክርነት ተበላሸ፣ የእኛ ክርስትና ገበያ ቢወጣ የሚገዛው ማንም የለም። ነገር ግን ኢየሱስ የሚመጣላት ቤተ ክርስቲያን ያማረች ናት። እግዚአብሔር የሚያያት፣ ክርስቶስ እያያት እያሳመራት ያለችዋ ቤተ ክርስቲያን እጹብ ድንቅ ናት። እንኳን እግዚአብሔር ሰው እንኳን ሲያገባ ሙሽራ፣ የሰው ሙሽራ ያምራል። የዛን ቀን እጅግ ውብ ድንቅ የሆነች ነች ሙሽራ፣ የሰው ሙሽራ። የክርስቶስ ሙሽራ ቤተ ክርስቲያን ደግሞ ያማረች ናት። እጹብ ድንቅ ሽታ፣ መዓዛ፣ ጣዕም ያላት ናት። ሁለት የክርስቶስ ክብር፣ የቤተ ክርስቲያን ክብር ሁለት ይቀረናል። ሁለቱን ደግሞ በተከታታይ እንመለከታለን።
የዛሬው ግን ካልገባን፣ የዛሬውን ካልኖርን፣ ካልተፋታን ግን ወደ ሁለተኛው ክብር፣ ወደ ሶስተኛው ክብር መሄድ አንችልም። ስለዚህ እግዚአብሔር ይርዳን።
የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በይ። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። እግዚአብሔር ፍርድሽን አስወግዷል፣ ጠላትሽንም ጥሎአል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ከእንግዲህም ወዲህ ክፉ ነገርን አታይም። በዚያ ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃያል ነው። በደስታ በአንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም በአንቺ ደስ ይለዋል ይባላል። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 14 እስከ 17።
Thank you for listening. Please subscribe and share with your friends and family.